የአማራ ክልል ሲቪል ሰርቪስና የሰው ሀብት ልማት ኮሚሽን ኮሚሽነር ባንቺ አምላክ ገብረ ማርያም ከባህር ዳር ስቱዲዮ በቀጥታ መስመር ላይ ነው የሚገኙት። ከእሳቸው ጋር ቆይታ እናደርጋለን። ጤና ይስጥልኝ፣ እንዴት ዋሉ? እንግዲህ እስቲ ወደ ጥያቄው ልግባና በአማራ ክልል በዚሁ በአሸባሪ ህወሓት ወረራ ነጻ በወጡ አካባቢዎች የፖለቲካ፣ የአስተዳደርና የጸጥታ መዋቅር በመዘርጋት ህዝባዊ አገልግሎት መስጠት እንዲጀምሩ መደረጉ ይታወቃልና ይህ እንደ አጠቃላይ በክልል ደረጃ በምን ደረጃ ላይ ነው የሚገኘው?
እሺ፣ በክልላችን ላይ በነበረው በተለይ በህልውና ዘመቻ ላይ በነበረው የክልሉ መንግስት መስተዳድር ምክር ቤቱ በከፊል አገልግሎት እንዲቋረጥ ወስኖ ብዙ ተቋማት የህልውና ዘመቻ ነበር ሲደረግ የነበረው። አሁን ግን በኢትዮጵያ ጥምር ኃይል በተደረገው የማጽዳት የማጥቃት ዘመቻ አብዛኞቹ የክልላችን ወረዳዎችና ዞኖች ነጻ ወጥተዋል። በዚህ አካባቢ የእቅድ ክለሳም ጭምር ተደርጎ ሙሉ የመንግስት አገልግሎት እንዲካሄድ ነው እየተደረገ ያለው። ይሄ በመስተዳድር ምክር ቤቱ አቅጣጫ የተሰጠበትና ውሳኔ ያገኘ ጉዳይ ነው። ይህንን ስናይ በሁሉም አካባቢዎች በሚባል ደረጃ ሁሉም ተቋማት ሙሉ በሙሉ እቅዳቸውን ከልሰው በተለይም የመንግስት ሰራተኛው ሲያደርግ የነበረው የወር ደመወዙን ከመስጠት ጀምሮ በህልውና ዘመቻው ላይ ስንቅ በማዘጋጀት እስከ ግንባር ድረስ በመሄድ የህይወት መስዋዕትነት በመክፈል በርካታ አስተዋጽኦችን ሲያደርግ ነበር። ይህንን እልህና ወኔ እንደያዘ በመንግስት ያልተሰሩ ስራዎች፣ በተለይ ህብረተሰቡ ላይ የሚነሱ ቅሬታዎች፣ ህብረተሰቡ ማግኘት ያለበትን አገልግሎት ከመንግስት በተገቢ መንገድ እንዲያገኝ የማድረግ ስራ ተጠናክሮ የሚቀጥል ነው የሚሆነው። ይህም ውሳኔ ያገኘና ሁሉም ተቋማት በሚባል ደረጃ እስከታች ድረስ ተቋማቸውን እየደገፉ ስራ እንዲያስጀምሩ በቀሪ ወራት በፊት ተጓለው የነበሩ አገልግሎቶች ተሰጥተው መንግስት ወደ መደበኛ ስራው የተመለሰ መሆኑን በማረጋገጥ ከህዝቡ ጋራ አገልግሎትን ተደራሽ የማድረግ ስራ ነው እየተሰራ ያለ። አዲስ በተለይ ጠላት እጅ በነበሩ ተቋማትን በመዝረፍ በማቃጠል በነበሩት አካባቢዎች ላይ ሰፊ ስራ ይጠይቃል። መልሶ የማቋቋም ያክል ነው። ይህንንም ጭምር ከአካባቢው ማህበረሰብ ጋር ሆኖ የመንግስት ሰራተኛው አመራሩ በቁርጠኝነት እየሰራ ያለበት ሁኔታ ነው ያለ። የክልሉም መስተዳድር ምክር ቤት ይህንን ነው አቅጣጫ የሰጠው። ይህን እንግዲህ በጋራ የምንሰራው ነው የሚሆነው። በመስክም ዙረን ተንቀሳቅሰን ባየንበት የኛ የሲቪል ሰርቪስ ሰራተኞች አሉ እስከታች ድረስ የሄዱ ይህንን ነው እያረጋገጡ የመጡት። የመንግስት ሰራተኛው ደግሞ ጥሩ ወኔ ነው ያለው። አሁን ከዚህ በፊት ልክ ህልውና ዘመቻ ላይ ደመወዙን፣ የህይወት መስዋዕትነት፣ ስንቅ በማዘጋጀት፣ ቁስለኛ በመንከባከብ፣ የተፈናቀሉትን በማገዝ ሁሉ ያደረገውን አስተዋጽኦ ለህብረተሰቡ ከዚህ በላይ መስዋዕትነት ከመክፈል በላይ ብንሰራለት የሚል እልህና ወኔ ነው ያለ። ይህንን አጠናክሮ የሚሄድ ስራ ነው እየሰራ ያለ። ይህን በመስክ የሚያረጋገጥንበት ሁኔታ ነው የተፈጠረው።
ምናልባት ወይዘሮ ባንቺ አምላክ ይሄ አሸባሪ ህወሓት ቡድን በወረራ በተያዙት አካባቢዎች ከፍተኛ የሆነ ተቋማት ውድመት መከሰቱ ይታወቃል እና ከመዋቅር ዝርጋታው ጎን ለጎን እነዚህን ችግሮች ለመፍታት ምን እየተሰራ ነው? እንደ አጠቃላይ ደግሞ አያይዘው የሚመልሱልኝ የፖለቲካ፣ የአስተዳደርና የጸጥታ መዋቅሩ በተሳካ ሁኔታ መልሶ ስራ እንዲጀምር ከባለድርሻ አካላት ምን ይጠበቃል ይላሉ?
እንግዲህ ከዚህ በፊት በጠላት እጅ ስር በነበሩ አካባቢዎች የነበረው ውድመት ቀላል አይደለም። የሚችለውን ትናንት ከዚህ በፊትም እንደተናገርኩት የሚችለውን ዘርፎ ነው የወሰደው፣ የማይችለውን እዚሁ አጥፍቶ ነው የሄደው። ስለዚህ ሰፊ ስራ መስራት ይጠይቃል። የጥፋቱን ልክ በገንዘብ ደረጃ ለመተመን ማጥናት ይጠይቃል። ይህን ከፌዴራል መንግስት ጋር ሆኖ የተቋቋመ ዩኒቨርሲቲዎች ያሉበት ትልቅ ቡድን አለ። እሱን አቋቁሞ ወደፊት በእያንዳንዱ ሲገለጽ ምን ያህል ሊሆን ይችላል የሚለው በገንዘብ ደረጃ ያለው ይተመናል። ከዛ በላይ ግን በዜጎች ስነልቦና ላይ የተፈጠረው ጫና ነው። ህጻናት ያለ ወላጅ ቀርተዋል። ህጻናት ተደፍረዋል። አባቶች በእምነት ቦታቸው ላይ እንዲሳቀቁ ተደርጓል። የእምነት ቦታ ተቋማትን ብዙ ነገር አድርጓል። ስለዚህ እዚህ ላይ ሰፊ ስራ መስራት ይጠይቃል። ከዚህ ጎን ለጎን ደግሞ የጸጥታ አካሉ፣ የመንግስት ሰራተኛው፣ ጤና ተቋማት፣ ሁሉም የመንግስት አገልግሎት የሚባሉት ወደ አገልግሎት እንዲገቡ የተቋቋመ ቡድን አለ፣ በየተቋሙ በየዘርፉ ማለት ነው። ለምሳሌ የጸጥታ ተቋማት በራሳቸው ዘርፍ የአካባቢውን ሰላም እያስጠበቁ ወደ ነበረበት የሚመጣበት ልማቱ በተጀመረው አግባብ የሚቀጥልበት ሁኔታ ለማስቀጠል ሰፊ ስራ እየሰሩ ነው ያሉት። ይህንን የክልላችን የጸጥታ ኃይሎች የሚመለከታቸው አካላት በእቅድ ይዘው በርካታ መድረኮችን እያካሄዱ እስከታች ድረስ ህዝቡን በማነቃነቅ ከህብረተሰብ ጋር ሆኖ ለመስራት ነው እየተደረገ ያለው። ሌሎች የመንግስት ተቋማት ደግሞ ይህንን የተቋረጠ ሰርቪስ በተለይም ደግሞ የመንግስት ሰራተኛው ለህብረተሰቡ ተገቢውን አገልግሎት ለመስጠት ከዚህ በፊት ከነበረው በተሻለ መንገድ ህብረተሰቡን የማገዝ፣ ህብረተሰቡን የማገልገል ስሜት ተፈጥሮ ይችን ሀገር ማንም ጣልቃ ሳይገባብን ማሳደግ የምንችለው፣ ወደምንፈልገው ብልጽግና ሊያስመጣ የሚችለው የእኛ ትብብርና አንድነት ነው ብሎ ሰፊ ስራ እየተሰራ ያለበት፣ በእኛም ደረጃ ቅድም እንደነገርኩ ታች ላይ ቀበሌ ላይ ምን አለ፣ ወረዳ ላይ ምን አለ፣ ዞኖቹ ላይ ምን አለ፣ በተለይ በጠላት እጅ አካባቢ የነበሩት ምን ጉድለት አለብን፣ ከዚህ ተነስተን ደግሞ የሚያግዙን አካላት ሚኒስቴር መስሪያ ቤቶችም ሌሎች ኢትዮጵያውያንም ሊያግዙ የሚችሉበትን ሁኔታ የምናመቻችበትን ስራ እየሰራ ነው ያለው። በመስክም እንዳረጋገጥ ነው ጥሩ ወኔና እልህ ያለ ይህን ለመስራት አቅዶ እየሰራ ነው። ሁሉም ተቋም በሚባል ደረጃ የራሱን እቅድ አውርዶ እቅዱን እንደገና ከልሶ ለመስራት አቅጣጫም ተሰጥቷል። በመስተዳድር ምክር ቤትም ጭምር በውሳኔ ያለፈ ነው። ይህን ስራ እየሰራን ያለ ነው። እንግዲህ ይህንን ለማጠናከር ከዜጎች ምን ይጠበቃል ነው ዋናው። በባለፈውም እዚሁ እንደተናገርኩት ይሄ ወራሪ ኃይል በተለይ በአማራ ክልልና በአፋር ክልል ላይ ያደረሰው ውድመት ቀላል አይደለም፣ በስነ ልቦናም በሀብትም። ስለዚህ ይህንን በአንድ ክልል ብቻ የሚፈታ፣ በሁለት ክልል ብቻ የሚፈታ ጉዳይ አይደለም። እንደ ሀገር በኢትዮጵያ በኩል በሚኒስቴር መስሪያ ቤቶች በኩል የሚደረግ ድጋፍ መኖር መቻል አለበት። በተለይም ደግሞ ኢትዮጵያውያንና የኢትዮጵያ ወዳጆች የምንላቸው ሀገሮችም ቢሆኑ በእያንዳንዱ በየሚያገኙት ሁሉ ሊያግዙን ይገባል። በሀብት ብቻ አይደለም። ሀብት ማገዝ እንደተጠበቀ ሆኖ እውቀትም ይጠይቃል። ከምንፈልገው ሁልጊዜ ከተረጂነት ወጥተን ራሳችንን ለመቻል ስለሆነ ነው ፈተናው የበዛው በሀገራችን ላይ። ስለዚህ ይህንን የምንቀይርበት መንገድ እውቀትም ስለሚያስፈልገን ልክ በሀገራችን ጉዳይ አካታች ምክክር መድረክ ያስፈልጋል ብለን እንደጀመርነው ሁሉ ብዙ ጎደሎዎች ያሏት ሀገር ናት ያለችን። በተለይ እኛ ክልል ላይ ብዙ ጥቃት ደርሶብናል። ይሄንን ታሳቢ ያደረገ ምክክር፣ ይሄን ታሳቢ ያደረገ እርዳታ፣ ይሄን ታሳቢ ያደረገ አንድነት ያስፈልገናል። ለዚህ የሁሉም የሚኒስቴር መስሪያ ቤቶች፣ ክልሎች፣ ምሁራን፣ ኢትዮጵያውያን ለዚህ የበኩላቸውን አስተዋጽኦ እንዲያደርጉ ነው አሁንም በድጋሚ ማስተላለፍ የምፈልገው።
መልካም፣ በጣም አመሰግናለሁ። የአማራ ክልል ሲቪል ሰርቪስ እና የሰው ሀብት ልማት ኮሚሽን ኮሚሽነር ባንቺ አምላክ ገብረ ማርያም ከባህር ዳር ስቱዲዮ በቀጥታ ለሰጡ ማብራሪያ መልካም ቀን ይሁንልዎ።